ሜተራሊዮን ሜተራሊዮን በዶክተር አለማየሁ ዋሴ እሸቴ። ምዕራፍ 9። ማየገቦ ቅዱስ እምግዮን በኩር ይትቀዳ ወኪያው በእምነኩል ይነጥርዎ በእምነኩል እምኢትዮጵያ ዘተወልዱ በአበ እስራኤል ይትረከብ የሚለውን አንብበው ሲጨርሱ እንግዲህ ሁለት ነገር ነው የምንሻው። አንዱ ማየገቦ ቅዱስ ሲሆን ይኸውም በኩረ ጽዮን ውስጥ እንደሚገኝ ያመለክታል ሲሉ፣ እውነት ነው። ብቻ በኩረ ጽዮን ያለው የት እንደሆነ ለመረዳት ተጨማሪ መረጃ ያስፈልጋል ሲል፣ እርሱን በሌላኛው ክፍል ታገኘዋለህ አሉ መጽሐፉን እያመለከቱ። መልካም ነው አለ። ሁለተኛው ደግሞ የኩል ድንጋይ ነው። ይህ እንግዲህ ማየገቦን ማለዘቢያና ማንጠሪያ ነው ሲሉ አባ መዓዛ ቀበል አድርጎ እርሱም ከእስራኤል ዘንድ ከኢትዮጵያ ከተወለዱ የሚገኝ ነው ማለቱ ይሆን አለ። እንግዲህ እርሱን እናንተው ፍቱት፣ ብቻ ትጉና ቅኗን ሁኑ፣ እርፍ ይዞ ወደ ኋላ የሚመለከት የለምና አሉና የዚህች መከረኛ ሴት እንደገና መወለድ በእናንተ ትከሻ ወድቋል። እኛ ጥበቡን ብናውቅም መውጣትና መውረድ አንችልም። ፈጣሪ ቀናውን መንገድ ይመራችኋል። ለዚህም እኛ እንጸልያለን አሉና መጽሐፉን ለአባ መዓዛ ቅዱሳን ሰጥተው ብቻቸውን ወደሚጸልዩበት ትንሽዬ በዓታቸው ለመሄድ ተነሱ። ትንሽ ከተራመዱ በኋላ መለስ ብለው እነዚህን ሁለት ነገሮች እንደገና እንድትወለድ ከማድረግ በላይ የወደፊት ኑሮዋንና ትዳሯን ለማደላደልና ከመፍጠር ሌላ ትልቅ ተግባር አላቸው አሉና ወደ አባ መዓዛ ጠጋ ብለው ይህንን በጎ ተግባር አለመፈጸም ከጸጋ መጉደል ብቻ ሳይሆን የበደል ተካፋይ የሚያደርግ መሆኑን ወንድምክን በደንብ አስገንዝበው ብለው ወጥተው ሄዱ። ይህንን ሲናገሩ ወገብዛ ላይ ከሁለት የተከፈለ መሰለኝ። ወንድምክን አስገንዝበው ያሉት እኔን መሆኑ ግልጽ ነበር። ሰልችቼ ልተወው እንደምችል ገምተዋል። እንዴት ያለ ዕዳ ነው የሚያሸክሙኝ? ለምን ፈቃዴንና ፍላጎቴን አይጠየቅም? አልኩና በከፊሉ ጨለማ አባ መዓዛ ላይ አፈጠጥኩ። ወንድም ሲሳይ፣ ሲጀመር እነዚህ አባቶች ዘንድ አንተ መጣ እንጂ እነርሱ አልመጡብህም። ልትመረምራቸው ስትሻ እነርሱ ቀድመው መረመሩ። ልታጠምዳቸው ስትፈልግ እነርሱ አጠመዱ አለ። ያ እኮ አንዴ ሆነ። ድፍረቴን አምኜ ትእዛዛቸውን በብዙ ድካምና ትጋት ፈጸምኩ። በቃ አለቀ አልኩኝ። አየህ፣ አንድ ሰው የአሳ ማጥመጃ ሜንጦ ላይ ቁራሽ ስጋ ሰክቶ ወደ ባህር በረጅሙ ገመድ አስሮ ይወረውረዋል። አሳው ስጋ አገኘው ብሎ ሜንጦ ላይ ይሰካል። ልብ በል፣ ሜንጦ ላይ የሚሰካው ስጋ ፈልጎ ራሱ ነው። ሜንጦ ካፉ ውስጥ ከተሰነቀረ በኋላ ፍቃዱ ከውሃው ዳር ቁጭ ያለው ሰው ነው። ገመዱን ሲስበው ተከትሎ ከውሃው መውጣት ዕጣ ፋንታው ነው። ያንተም እንደዚያው ነው ሲል ምን ማለት ነው ይሄ አልኩ በስጨት ብዬ። ባይሆን በአሳውና በአንተ መካከል ያለው ልዩነት የአሳው ዕጣ ፈንታ ተጠብሶ መበላት ሲሆን ያንተ ግን ወደ ታላቅ ወረቀት መድረስ ነው ሲል፣ ታዲያ ፍላጎቴ ሲሆን እንጂ በተጽዕኖ ነው እንዴ ብዬ ሳጉረመርም ያቺ መከረኛ ሴት ብላ በሲቃ ስትገላበጥ አመፃዬን የሰማች መሰለኝና ስቅጥጥ አለኝ። የፈጣሪ ያለ እንዴት ያለውት ነውረኛ ነኝ። ይህ ሁሉ ነገር ለእርሷ መዳን መሆኑን እንዴት አላሰብኩም? እኔ መብት፣ ክብሬ፣ ጥቅሜ የሚለው የራስ ወዳድነት በሽታ ምን ያክል እንደሚያደነዝዝ ከስብዕናና ከሞራል እንደሚያጎድል አጥንቴ ድረስ ዘልቆ ተሰማኝ። የአባ መዓዛ ቅዱሳን እጆችን ይዤ ይቅርታ ወንድሜ፣ አባቴ፣ ከራሴ ጋር እየታገልኩ የምኖር የማዕበል ዋናተኛ እንደሆንኩ ታውቃለህ አልኩትና አነባው። አይዞ ወንድም ሲሳይ፣ ትወርቃለህ እንጂ አትሰበርም፣ ትስታለህ እንጂ አትደክምም። ይህ ደግሞ የሰው ልጅ ጠባይ ነው አለና ይልቅስ ወደ ጉዳያችን እንግባ። ነገ በጠዋት ከዚህ መሄድ ይኖርብሃል፣ ጊዜ የለንም አለ። እሺ ብቻ ነገሮች በደንብ አልገቡኝም፣ ተጨማሪ ነገር ብትገልጽልኝ አልኩት። የመጀመሪያው ነገር ማየገቦ ቅዱስ የሚለው ሲሆን ከጎን የሚፈስ ቅዱስ ውሃ እንደማለት ነው። መነሻው የጌታችን የኢየሱስ ክርስቶስ ስነ ስቅለት ነው። ጌታችን በተሰቀለ ጊዜ ከጎኑ ሌንጌኖስ የተባለ ሰው ሲወጋው ደምና ውሃ ተቀላቅሎ ፈሰሰ። ይህ ውሃ ማየገቦ ይባላል። አሁን የተጠቀሰው ግን ከማየገቦ የሚፈስ ውሃ እንደሆነ እኔንም አልገባኝም። ሚስጥሩን ከመጽሐፉ ላይ የበለጠ መረዳት ይኖርብናል። የሆነ ሆኖ ይህ ማየገቦ ከጊዮን ወንዝ ስር የሚፈልቅ ነው ይላል። ጊዮን ያለው ማንን ነው? የት ነው ያለው የሚለው ለጊዜው አልገባኝም። ይህንን እኔ እያጠናው እዚሁ ልቆይ፣ ለአሁኑ ሁለተኛው ላይ እናተኩር አለ። እሺ ይሁን። ሁለተኛው ደግሞ ምንድን ነው አልኩት። ሁለተኛው ደግሞ ማየገበው ከተገኘ በኋላ ውሃውን የሚያለዝበውና ቆይቶ ደግሞ ወደሚፈለገው ኃይል የሚቀይረው ማንጠሪያው ነው። ይኸውም ኩል የተባለ ድንጋይ ነው ሲል ማለዘብ ማለት እንዴት ነው ስለው እኔም ገና በውል አልተረዳሁትም። ግምቴ ግን ማየገቦ የተባለው የተለየ መለኮታዊ ኃይል ሳይኖረው አይቀርም። እናም ዝም ብሎ እንደ ምንጯ የሚቀዳ ላይሆን ይችላል፣ ወይም እንደገና ለመወለድ መለወጥ ይኖርበት ይሆናል። እኛ ብቻ የታዘዝነውን መፈጸም ነው አለ። ይሁን ታዲያ እርሱን የት ነው የምናገኘው አልኩ። የሚገኘው እስራኤል ነው። እንደ ገባኝ ከሆነ እስራኤል ብሎ ውልደ ኢትዮጵያ ያለው እስራኤል የሚገኙትን ቤተ እስራኤላውያን ወይም ኢትዮጵያዊ አይሁዳውያንን ሊሆን ይችላል አለኝ። እና እስራኤል ሀገር መሄድ ግድ ሊሆን ነው ማለት ነው አልኩኝ። አዎ ወንድም ሲሳይ፣ እስራኤል በፍጥነት መሄድ ይኖርብሃል አለኝ። ግራ በመጋባት ሳስብ ቆየውና እሺ መሄዱንስ ልሂድ፣ ከሄድኩ በኋላ ከማን ብዬ ነው የምፈልገው ስለው የዚህ ሴት አምላክ መንገዱን ይመራል፣ ምልክቱን ያስቀምጥልሃል። አሁን ባለንበት ሁኔታ ከማመን ውጪ ሌላ ነገር የለንም አለኝ። እኔ እኮ እምነቴ ደካማ ነው ስለው የሰናፍጭ ቅንጣት ታክል እምነት እንኳ እኮ ብዙ ነው አለኝ። እንዴት ያለ ፈተና ውስጥ ነው የገባሁት ብዬ በጨለማው ጭንቅላቴን ጭምድድ አድርጌ ሲይዝ ከኛ ባሻገር የተኛችው ሴት አሁንም የሚለውን የተለመደ ስቃይዋን የሚያስታውስ ድምፅ አሰምታ ተገላበጠች። የስቃይዋን ድምፅ ስሰማ እንኳንስ እስራኤል የዓለም ጫፍ የውቅያኖስ ጥልቅ በርባሮስ ቢሆኑ እንኳን መሄድ አለብኝ የሚል ስሜት ውስጤን ሲወረው ተሰማኝ። እኔ የምልህ እስራኤል ሄድኩ እንበል፣ የሆነ ሰው ዘንድ ደረስኩ እንበል፣ ይሄ ነው ቢለኝ እንዴት አውቀዋለሁ አልኩት። እኔም እርሱን እያሰብኩ ነበር፣ ግን ጓደኛዬና ወንድሜ ነብልን አግኝተህ ብትጠይቀው እርሱ አይጠፋውም። ከእርሱ በላይ ሊቅ ማን አለ አለኝ። ኦ ነቢል የማያውቀው አለት ድንጋይና ማዕድን የት አለ አልኩትና ተጽናናው። በል አረፍ በል፣ በጠዋት ተነስተን በየፊናችን መሰማራት ይኖርብናል አለና እርሱ ለጸሎት ሲቆም እኔ ተደላድዬ ወደ እንቅልፍ ዓለም ገባው። በማግስቱ በጠዋት ተነስተን ከአባ ማዛ ቅዱሳን ጋር በየፊናችን ለመሰማራት ከመለያየታችን በፊት እርሱን ስፈልግ የምንገናኝበትን ምስጢራዊ መስመር ነግሮኝ ጉዞዬን ወደ ውጪ ላመራ ስል ሚትራሊዮንን ለምን አልሰናበታትም አልኩ። ማናገር አይፈቀደልኝ ይሆን? ለምን ፎጣዬን ላለብሳት ስል ከለከሉኝ? የፈለገ ይሁን ደህና ሁኚ ሳልላት አልሄድም አልኩና ወደ ተኛችበት መደብ ጠጋ ብዬ ከወገቤ ጎንበስ ስል ያ ልዩ መዓዛ አወደኝ። አቤት የፈጣሪ ምስጢር አልኩና ሚተራሊዮን ሚተራሊዮን ፈጣሪ ምሕረቱን ይላክልሽ ደህና ሁኚ አልኳት። አንድ ጊዜ ብቻ የሰማሁትን ድምጿን ምን ያለ ብትደግመው እያልኩ ሳሰላስል ከተኛችበት ትንሽ ቀና ብላ ስቃይ በሚታገለው ፊቷ ፈገግ ብላ አየችኝ። ሰውነቴ ከላይ እስከታች ትርትር ያለ መሰለኝ። የአንዲት ሕመምተኛ ፊት ፈገግታ ሳይሆን የመብረቅ ብልጭታን ያየው ነው የመሰለኝ። መቆየት አልቻልኩም። ውስጤ ቶሎ ቶሎ ሂድ ብረር አለኝና አይኖቼ በእንባ እንደተሞሉ ወጥቼ ሄድኩ። ባህር ዳር ከመድረሴ በፊት ወደ አዲስ አበባ በሚቀጥለው ቀን ለመጓዝ ትኬት አመቻቸው። የአዲስ አበባ ጉዞ ለሁለት ጉዳይ ነበር። አንደኛው ወደ እስራኤል ለመጓዝ የሚያስፈልገኝን የቪዛና ሌሎች ቅድመ ሁኔታዎችን ለማመቻቸት ሲሆን፣ ሁለተኛው ደግሞ ነቢልን አግኝቼ ስለ እምነ ኩዑል የበለጠ ለመረዳት ነበር። አባ ዮናታን በመገረምና በጥልቅ ስሜት ሆነው ሲያደምጡኝ ቆይተዋል። እስራኤል ሄዶ ታሪኩን እየነገራቸው ያሉት አባት ናቸው። ነቢል ደግሞ ማን ነው? አሉ። የእኔና የአባ ማዛ ቅዱሳን የልብ ወዳጅ ነው አልኩ፣ እየተከታተሉኝ በመሆኑ ደስ ብሎኝ። ይሁን እንጂ ከነቢል ጋር ያደረግኩትን ውይይት ለአባ ዮናታን መንገሩ አስፈላጊ መሆኑ ባይታየኝም ውይይታችንን ባይሙሬ እያሰላሰልኩ ሳላስበው በሐሳብ ነጎድኩ። ይቀጥላል። ሚተራሊዮን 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 በዶክተር አለማየሁ ዋሴ እሸቴ። ሚተራሊዮን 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 በዶክተር አለማየሁ ዋሴ እሸቴ።